ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። በምዕራብ ሸዋ ዞን የጊንደብረት ወረዳ ሕዝብ አደባባይ ወጥቶ የሰላም ጥሪ አቀረበ። ከዚህም ቀደምም የሰሜን ሸዋ ሰላሌ ዞን ሕዝብ ላለፉት 5 ዓመታት እየደረሰበት ያለውን ስቃይና ሰቆቃ እንዲያበቃ አደባባይ ወጥቶ ለሰላም ጥሪ አቅርቧል። በተመሳሳይ በምዕራብ ሸዋ ዞን ግንደበረት ወረዳም ሕዝቡ በኦሮሚያ ያለው ጦርነት እንዲያቆም ጠይቋል። ህዝቡ በተፋላሚ ወገኖች መካከል ባለው ጦርነት ለዓመታት ሲሰቃይ መቆየቱን ገልጾ ተፋላሚ ኃይሎች የህዝቡን ሰላም በማስቀደም ወደ ስምምነት እንዲመጡም ጥሪ አቅርቧል። በኦሮሚያ ክልል የወባ ወረርሽኝ የከፋ ደረጃ ላይ መድረሱን የጤና ባለሙያዎችና የተለያዩ ህብረተሰብ ክፍሎች ገለጹ። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የጤና ባለሙያዎችና የተለያዩ የህብረተሰብ ክፍሎች አሁን ላይ በሽታው የሰው ህይወት በብዛት እየቀጠፈ መጥቷል ብሏል። ተጨማሪ ዘገባ አለን። ባለፈው ሳምንት የኦሮሚያ ጤና ቢሮ ባወጣው ሪፖርት መሰረት የወባ በሽታ ምልክት ታይቶባቸው ከተመረመሩ 39% በላይ የሚሆኑ ሰዎች በበሽታው ተይዘው ተገኝተዋል። በምዕራብና ማዕከላዊ ኦሮሚያ ዞኖች በሽታው በወረርሽኝ መልኩ መከሰቱም ተገልጿል። በተለይ በቄለም ወለጋና ምዕራብ ወለጋ ዞኖች የሚገኙ ወረዳዎች የተከሰተው የወባ ወረርሽኝ ህብረተሰቡ ላይ ከፍተኛ ጉዳት እያስከተለ መሆኑን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በሽታው ህጻናትንና እናቶችን ክፉኛ እያጠቃ መሆኑን አስተያየት ሰጪዎቹ ይናገራሉ። በጦርነት ምክንያት በሽታን አስቀድሞ የመከላከል ስራ በመቋረጡ የጤና ባለሙያዎች ከገጠር ወደ ከተማ መፈለስ ለበሽታው መስፋፋት ከፍተኛ አስተዋጽኦ ማድረጉም ተናግረዋል። የጸረ ወባ ኬሚካል አለመረጨት፣ የአልጋ አጎበር አለመድረስ ለበሽታው ስርጭት አስተዋጽኦ ማድረጉን አስረድተዋል። አልፎም የጤና ተቋማት ጦርነት በሚደረግባቸው አካባቢዎች መፍረስና አገልግሎት ማቆም እንዲሁም የመድኃኒት እጥረት በሽታው ጉዳት እንዲያደርስ ምክንያት መሆናቸውን የጤና ባለሙያዎች ይናገራሉ። ራቅ ወዳሉ የጤና ተቋማት ህሙማንን ለመውሰድ ደግሞ በጸጥታና ትራንስፖርት ችግር እክል መፍጠሩን ህብረተሰቡ ይገልጻል። አሁን ያለንበት ወቅት ለወባ በሽታ መስፋፋት አመቺ ሁኔታን የፈጠረ በመሆኑ ህብረተሰቡ ላይ ከፋ ጉዳት ሊያደርስ እንደሚችል የዘርፉ ባለሙያዎች አሳስበዋል። የወባ መራቢያ ቦታዎችን ማስወገድ፣ የአካባቢው ጽዳትና ንጽህናን መጠበቅ፣ የታቆሩ ውሃዎችን ሲመለከቱ ለጤና ባለሙያዎች ማሳወቅና ኬሚካል እንዲረጭበት በማድረግ እንዲሁም የአልጋ አጎበር በአግባቡ በመጠቀም እንደሚያስፈልግ ተናግሯል። ህሙማን የበሽታው ምልክት ሲታይባቸው በፍጥነት ወደ ጤና ተቋም በመሄድ ራሳቸውን በበሽታው ከመጎዳት መታደግና በሽታው ወደ ሌሎች እንዳይዛመት ማድረግ እንደሚገባም አሳስበዋል። መድኃኒት ሲጠቀሙም በጤና ባለሙያዎች ምክር መሰረት መሆን እንዳለበት ገልጸዋል። በሌላ ዜና በምስራቅ ሐረርጌ ዞን በደኖ ወረዳ 60 ሚሊዮን ብር ወጪ ተደርጎበት የአካባቢው ተወላጅ በሆነ የኦሮሞ ባለሀብት የአደታ ጁኔድ የተገነባው ትምህርት ቤት ተመረቀ። ከ60 ዓመት በላይ ያስቆጠረው ያረጀ ትምህርት ቤት በትናንትናው ዕለት በአዲስ መልኩ ተገንብቶ ለአካባቢው ማህበረሰብ አገልግሎት እንዲሰጥ ተላልፎ ተሰጥቷል። ትምህርት ቤቱ የበደኖ አንደኛ ደረጃ ትምህርት ቤት የሚል ስያሜ ተሰጥቶት የተለያዩ እንግዶች በተገኙበት ተመርቋል። ትምህርት ቤቱ በ1952 የተገነባ ሲሆን ሲገነባ 6 ክፍሎች ብቻ ያለውና በጣም ጠባብ የነበረ ሲሆን አሁን ሰፋ በመደረግ እስከ 20 ክፍሎች መገንባቱ ተገልጿል። የአካባቢው ማህበረሰብ ለያደታ ጁኔዲ የምስጋና ዋንጫ አበርክቷል። የሶማሊያ የውጭ ጉዳይ ሚኒስቴር ባለፉት ጊዜያት ኢትዮጵያ ጦር በሶማሊያ መስፈሩ ይህ ነው የሚባል ለውጥ አላመጣም ሲል ገለጸ። እንዲያውም የአልሸባብ እንቅስቃሴ እንዲጨምር አድርጓል ብሏል። የኢትዮጵያ ሰላም አስከባሪ ወታደሮች በሶማሊያ የአልሸባብ እንቅስቃሴ እንዲያዳክም ማድረጉ ውስጥ ጉልህ ድርሻ እንደተጫወተ ከዚህም ቀደም በተለያዩ ዓለም አቀፍ ተቋማት ሲገለጽ ቆይቷል። ዝርዝሩ እንደሚከተለው ይቀርባል። ሶማሊያ የአፍሪካ ህብረት በሚያሰማራው ጦር ዙሪያ ኢትዮጵያ ስለሚኖራት ሚናና ስለ ሶማሊያ ሉዓላዊነት የሀገሪቱ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። በመግለጫውም ሶማሊያ በቀጣይ ከአፍሪካ ሀገራት ተወጣቶ ተልዕኮ ተሰጥቶት በግዛቴ በሚሰፍረው ጦር ዙሪያ የትኞቹም ሀገራትም ማዋጣት አለባቸው የሚለውን የምመርጠው ራሴ ነኝ ስትል ገልጻለች። የሶማሊያ ፌዴራላዊ መንግስት የሀገሪቱን ሉዓላዊነት ለመጠበቅና የህዝቡን ሰላም ለማረጋገጥ ያለውን ቁርጠኝነት በድጋሚ ማረጋገጥ ይሻል ያለው መግለጫው፣ በዚህም ሳቢያ በቀጣይ ከአፍሪካ ህብረት ተልዕኮ ተሰጥቶት በሶማሊያ የሚሰፍረው ጦር የሀገሪቱን ሉዓላዊነት ላይ በማተኮር ተልዕኮውን እንዲወጣ ይደረጋል ሲል ገልጿል። ከሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወደ ሶማሊያ አፍሪካ ህብረት ማረጋጊያ ተልዕኮ በሚሸጋገርበት ወቅት የተልዕኮ አቅጣጫ በሶማሊያ ሉዓላዊነት ላይ አትኩሮ በግልጽ እንዲመራ ይደረጋል ሲልም አትቷል። ኢትዮጵያ ከቅርብ ጊዜያት ወዲህ በተናጥል የምትወስዳቸው እርምጃዎች ሀገራችንን ሉዓላዊነት የጣሰ ነው፣ ይህም በሀገሪቱ ላይ ያለንን እምነት የሸረሸረ ነው ሲል የገለጸው መግለጫው ከሶማሊላንድ ጋር የደረሰችው ስምምነት በአብነትም አስቀምጦታል። በሰላም ማስከበር ሂደት ላይ ወሳኝና አስፈላጊ የሆነውን መተማመን እንዳይፈጠር አድርጓል ሲልም ኮንኗል። ይህም በቀጣይ ከአፍሪካ ህብረት ተልዕኮ ተሰጥቶት በሶማሊያ በሚሰፍረው ጦር ውስጥ የሚሳተፉ ሀገራትን በጥንቃቄ እንድንመርጥ አድርጎናል ሲል አስታውቋል። በሶማሊያ የአፍሪካ ህብረት ማረጋጊያ ተልዕኮ ላይ የሚሳተፉ አጋር ሀገራት በሶማሊያ ደህንነትና ልማት ግብ ጋር የሚጣጣሙ እንዲሆኑ ለማረጋገጥ ይበልጥ ስልታዊ የሆነ ምርጫ ጦር በሚያዋጡ ሀገራት ዙሪያ ይደረጋል ሲልም ገልጿል። ወደ ቀጣዩ የህብረቱ ተልዕኮ ምዕራፍ እያመራን ባለንበት ወቅት ሶማሊያ ሉዓላዊ ሀገር እንደመሆኗም የትኛውም ሀገር መሳተፍ እንዳለበት የመወሰን ስልጣን እንዳላት ደጋግሞ መናገር አስፈላጊ ነው ስትልም አስታውቃለች። በተልዕኮ ሰራዊት የሚያዋጡ ሀገራት ዙሪያ የሚሰጠው ውሳኔ ከሶማሊያ ብሔራዊ ጥቅምና ሉዓላዊነቷን ከማስጠበቅ ጋር መጣጣም አለበት ሲልም መግለጫው አሳስቧል። በተልዕኮ ሰራዊት በሚያዋጡ ሀገራት ምርጫ በተመለከተ ሶማሊያ የመሪው ሚና እየተጫወተች ከአፍሪካ ህብረት፣ ከተባበሩት መንግስታትና ከአውሮፓ ህብረት ጋር ለመስራት ቁርጠኛ ናት ሲልም መግለጫው አትቷል። የሶማሊያ መጻኢ እድልና ደህንነት ላይ ተጽዕኖ የሚኖረው ምንም አይነት ውሳኔ ለመቀበል ድርድር አታደርግም ሲል አትቷል። ሶማሊያ ሰላም የሰፈነባትና የበለጸገች እንድትሆን ሁሉም አጋሮቻችን እነዚህን መርሆችን እንዲያከብሩ እንጠይቃለንም ብሏል። በመጨረሻ ዜና፣ በደቡብ ኢትዮጵያ በኮንሶ ዞን ሰገን ከተማ በተፈጸመው ጥቃት የሁለት ሰዎች ሕይወት ሲያልፍ ሁለት ሰዎች ደግሞ መቁሰላቸው ተገለጸ። በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ዙሪያ ወረዳ ውስጥ በምትገኘው ሰገን ከተማ ጥቅምት 12 ቀን 2017 አመሻሽ ላይ ከጉማይዴ አካባቢ በመጡ ታጣቂዎች ተፈጽሟል በተባለው ጥቃት የሁለት ሰላማዊ ሰዎች ሕይወት ሲያልፍ ሁለት ሰዎች መቁሰላቸው ተገልጿል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።